እኔ እኮ ዶክተር የእንስሳ ዶክተር እኮ ነው። አሁን የሚቀበለው እኮ ከሰው ዶክተር አለ። የእንስሳ ዶክተር እኮ ነው። ዶክተር ነው አንተ የት ነው የሚያምህ ብሎ ተናገር። እኔ እኮ
ማሻአላህ መጡ ከሎጊያ ተብለው አላህ አላህ አላህ። ኧረ ጀማው ማሻአላህ ከቷል ዛሬ።
አይዋ።
እንዴት ነው አቦ? አማን ነው። ኧረ የታባቱ እንኳን መጣችሁ።
አንቻሮ ግባ፣ አንቻሮ አለ።
እሰይ።
በአንቻሮ ነው ዛሬ በቃ።
ኧረ ወላሂ ባንቻሮ።
በአንቻሮ መሆን አለበት።
ከዛ በላይ ምን አለ? አሳራ አሳራ ገደላችሁ። የቀብር ጥያቄ እኮ አስቀረችለት። እንዴት ነው በለው። ኧረ ኧረ ሎጊያ መጥተው ፈገግ ያለ ጉዳይ።
የእጁ ውጭ ነው መሰለኝ እንትን የመጣ ነው። ትራንስፖርት የተሻሸ የመጣ ሰው።
ትናንት እንዴት ነበር? ትገርማላችሁ እናንተ በቃ
ቤተኛ አይደለም።
ሀይቅ ጥላችሁ ትላላችሁ።
ጀምር።
ከትናንትና ታጥበናል።
እናንተ እንኳን ጊዜ በጠኋላ ነው የምትጓዙት።
አዎ፣ እሱ ሲያመጣት እራሱ አጥቶ
ሀበሻ ነገር አለኛ ነው። በሳሙና መታጠብ የሚገባው ቀድሞ ነበር አለ። ከበላ በኋላ በሳሙና ይታጠባል።
ያ ሰላም ያ አላህ። ስማ በል እያለ ባንቻሮ ወደ ባለፈው ማለት ነው። ባንቻሮ ስማ በል እያለ።
ዶክተር በአንተ በኩል እንጀራ አለ። ዶክተር እችን እንጀራ ትበላለህ።
አስተዳደር ማን ነው?
لا إله إلا الله. أبو جامي.
አላሁ አክበር። ስማ በል ዛሬ የመጡት ዶክተር ጉድ አይተዋል። ነገም በር ላይ ጠብቋቸው።
ዶክተር ይሄ በሰል ይባላል። ስሙ በሰል ነው የሚባለው። ስጋ ከተባለ ውሃው ደግሞ የሌላ ፍሬ ይባላል።
ኧረ ራቁት አንተ ቪዲዮ።
والله العظيم أيها እንዳትቀመጥ።
አስተዳደር ሚጥሚጣ ውጣ እኮ ማባያው።
የሚሉ ወንድሞችን አጋጥሞኛል። ከዛም አልፎ እስከ ቤተሰብ መሰደብ፣ አንቺ የእንትን ልጅ ነሽ፣ አንቺ የእንትን ልጅ ነሽ የሚሉ ወንዶች አሉ። እና እነዚህ ወንዶች ወንድሜን ከድርን በዚህ ሁሉ ኡስታዝ ስም ካላመሰግነው አላልፍም። አንደኛ ለሚስቱ ያለው ክብር፣ ሁለተኛ ለጓደኞቿ ያለው ክብር፣ በሶስተኛ ደረጃ እኔና እሷ ከተገናኘን almost 8 ዓመታችን አልፎ ወደ 9 ዓመታችን እየገባን ነው። ይህ ሁሉ ሲሆን እንኳን ለእሷ ያለው አመለካከት፣ ለእሷ ያለው ክብር፣ ለወንድሞቿ ብትሰጥ፣ ለአባቷ ብትሰጥ የማይከፋው፣ የፈለግሽውን አርጊ የሚል ባል የትም አይገኝም። እውነቴን ነው። እኔ ከድር ጋር ብዙ ጊዜ በውስጥ እናወራለን። ሁልጊዜም የሚያስበው የሚጨነቀው ለእሷ ነው። እንደ እናት ከእናትም በላይ እናቷ ብትሞትም እንደ እናት የሚያስብላትና የሚቆረቆርላት ወንድ በመሆኑ ወንድሙ ከድርን አመሰግናለሁ።
አላሁ አክበር።
ተክቢር ተክቢር።
ማሻአላህ ማሻአላህ። የዓፊያ የኢማን ልብስ አላህ ያድርገው። ጀነት መግቢያ ሰበብ አላህ ያድርገው። የተቅዋ ልብስ አላህ ያድርገው። ወሊባሱ ተቅዋ ኸይር ተብሏል። መልካሙ ልብስ ማለት የተቅዋ ልብስ ነው። አላህ የተቅዋ ልብስ ያድርገው። እንግዲህ ወላሂ ማሊክና ወንድማችንን ኸድርን አላህ እጅ ለእጅ ተያይዘው ጀነት የሚገቡ አላህ ያድርጋቸው። መሙሸር ዱንያ ላይ ብቻ አይደለም፣ ጀነትም ውስጥ ሙሽሮች አላህ ያድርጋቸው። ውዴታቸውን፣ ፍቅራቸውን፣ መሐባቸውን፣ መተሳሰባቸውን፣ መተዛዘናቸውን እስከ ጀነት አላህ ያዝልቅላቸው። አላህ ስብሓነሁ ወተዓላ ልጃቸውን የሚባርክላቸው። አሁን በኋላ ደግሞ አንድ ላይ ተሰብስበው እዛ ማዶ እዚህ ማዶ ሆነው ሳይሆን አንድ ላይ ተሰብስበው እንግዲህ ሷሊሕ የሆኑ ወንዶችና ሴቶችን አላህ ይረዝቃቸው። ሀያታቸውን አላህ በአማረ መልኩ የሚያስቀጥሉ አላህ ያድርጋቸው። አሁን ጠዋት እንግዲህ የእሳቸው ነው ዱዓ ማድረግ።
ያ ሰላም፣ ያ ሰላም።
አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ልጆች የአፊያ ቀሚስ የሚለብሱ አላህ ያድርግላቸው። የተቅዋ ጋቢ አላህ ያድርግላቸው። የአፊያ ጋቢ አላህ ያድርግላቸው። የዑስማን ቢን አፋንን ከራማ ጋቢ አላህ ያድርግላቸው። ግንባራቸውን ተወዳጅ ትከሻቸውን ተፈሪ አላህ ያድርግላቸው። እናንተም ሳቁ እስከ መንጋጋ አይደለም እስከ አንጀት ሶስቱንም ሀገር ሳቁበት። አላሁመ ሰሊ።
ያ ሰላም፣ ያ ሰላም።
ሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ደስ እንዳላችሁ አላህ ደስ ያድርገን። ኡስታዛችንም ደስ አድርገውና አላህ ደስ ያድርጋቸው። እንወዳቸዋለን፣ እናፈቅራቸዋለን። ኢንሻአላህ አላህ እናንተም ለሀገራችሁ ያብቃችሁ በሰላም በጤና በኡምር በአፊያ። አላህ እንግዲህ በሰላም ያገናኘን። ሁላችሁም እህቶች ሁላችሁም በሰላም እንወዳችኋለን። አላህ ያገናኘን ኢንሻአላህ። ኡስታዞቻችንም አላህ ሰላም አድርጎልን አላህ ጤና አድርጎልን እዚህ ያገናኘን ጌታ አላህ ጭራሽንም አላህ አፊያ አድርጓቸው ጤና አድርጓቸው አላህ በሰላም እንጠቃቀም ያድርገን ኢንሻአላህ። ሰላሙ አለይኩም ወረህመቱላሂ ወበረካቱሁ።
ወአለይኩም ሰላም።
ወረሕመቱላሂ ወበረካቱሁ።
ያ ሰላም፣ ያ ሰላም።
ወበረካቱሁ። እኔ እንድሪስ አህመድ ወይም ሱልጣን አህመድ እባላለሁኝ። እህቶቻችን ሆይ አላህ በሰላም ከሀቃችሁ ያገናኛችሁ። ለሀጅና ለዑምራ እንደተባለው አለቆቻችሁንም አዛኝ አላህ ያድርግላችሁ። እናንተንም በረሃውን ቀዝቀዝ አድርጎ ያጠንክራችሁ። ገንዘባችሁንም አላህ ላባችሁንም ያብላችሁ። አፊያና ሀያት ሰጥቶ እንደገና ደግሞ መኖሩንም አላህ ይድስላችሁ። ማጠናችሁ መጥቶ ያለምልም እንደነበረው እንደ ድሮ። እዚህ ያለውንም ገንዘብ በረካ ያድርገው። እዚህ ያለውንም ልጅና ወለድና የትዳር ጓደኛችሁን አላህ ይጠብቀው። በተረፈ ሀገራችሁ በሰላም ለመግባት አላህ ያብቃችሁ። እህቶቻችን ሆይ የአኼራ እህቶች በጣም እንወዳችኋለን። በኸይር ስራችሁ ነው የምንወዳችሁ። ለባሎቻችሁ ጠቃሚ አላህ ያድርጋችሁ። ልጆቻችሁ የሚጠቅሟችሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላህ።
ወረሕመቱላሂ ወበረካቱ። ኡሙ ማሊክ ሰላም ናችሁ? አልሐምዱሊላህ እኛ ደህና ነን። እና በዛ በጃዕፈር መስጂድ ጉዳይ ማለት ያለኝ መልእክት ማስተላለፍ ፈልጌ ነው። ያው ቃሌን ጉንፋን ስለያዘኝ ነው፣ አፈን አድርጎኝ ነው። እና በባለፈው በረመዳን ያው ተራዊት እንሰግድ ኑረን መጨረሻ ላይ ወጣቶቹን አደራጅቼ ሁሉም ያሉት ወጣቶች እየሰገድን እንዳለ በመካከል ላይ የተወሰነ ክፍተት ተፈጠረ። ከተፈጠረ በኋላ ነኢማና መዲና ጋራ ያለውን ጉዳይ ተወያይተን ያው ችግሩ ሳይፈታ ቀርቷል። እና ስለዚህ በዛ በመስጂድ ጉዳይ ያለውን እኛ ዲያይ ብትልኩልን፣ አንድ አንድ ሰው ከሳምንት አንድ ቀን ብትልኩልን የተሻለ ህይወት ልንኖር ይችላል፣ ተሽርክ ልንወጣ እንችላለን። እና ያለው ህብረተሰብ ታውቁታላችሁ፣ በጣም አስቸጋሪና በጣም አሰቃቂ የሚደረግ ድርጊት እየተፈጠረ ነው ሀገሩ ላይ። ያንን ነገር እኔ ብቻ መቅረፍ ስላልቻልኩኝ ከእናንተ አንዳንድ ዲያኢዎች ብትልኩልን የተሻለ ነው። በባለፈው በረመዳን እንኳ አንድ ሁለት ዲያኢዎች ቢመጡ ለምን መጡ፣ ምን ሊሰራ መጣ እየተባለ አገሬው በእኔን በማስጨነቅና በማሰቀቅ ምን ሊሰሩ ነው የመጡት እነዚህ ሰዎች፣ ዳዕዋ ለማድረግ ተመለሱ፣ ወደ ኸይር ወደ አላህ ተመለሱ ነው እንጂ ያሉት ሌላ ምን ያሉት ነገር አለ ብዬ በማቀርብ ሰዓት ሁለተኛ እዚህ ግድም እንዳይመጡ እየተባለ ሴራ እየተጠነሰሰ በእድር እየተስፈራራ ብዙ ደረጃ የተደረሰበት ጉዳይ ያው ታውቁታላችሁ፣ እኔም ነግሬያቸዋለሁ። እና ስለዚህ አሁን የምላችሁ ነገር እዛ መስጂድ ላይ አንድ አቋም ያለው ነገር ብታረጉልን የተሻለ ነው። ከእናንተ ትልቅ ጉልበት እንፈልጋለን። በምንድን እናንተ ያው ጉርቡ ላይ ስላላችሁ ዲያኢዎቹን ስለምታውቋቸው እናንተ እዚህ ቦታ ላይ ሂዱልንና ዲዕዋ አድርጉልን ብላችሁ ብትሏቸው እሳቸው ለመምጣት ወደ ኋላ የሚሉበት ምክንያት የለም። ስለዚህ ከእናንተ ደካማ ጎን እያዩ እኛንም እዚህ ጥቃት እያደረጉብን ስለሆነ ይህንን አንድ እልባት አድርጋችሁ በዚህ ሰሞን እንድታሳውቁ እንፈልጋለን። እኛ አሁን ደረሶቹ፣ አዎ ደረሶቹ አሁን አሉ፣ ግን ደረሶቹ እነዚያ ወጣቶቹ ምን ሊሰሩ ነው እዛ መስጂድ የሚገቡት እየተባለ ማዕቀብ እየተጣለ ወጣቶቹም ገብተው እንዲያሰግዱ እየተደረገ በጣም አሰቃቂ ቦታ ላይ ስለሆነ ያለ ነው። ይህንን አንድ ቁም ነገር እንድትሰሩልን ይህንን ላሳስባችሁ እፈልጋለሁ። ሸሐወል ነኝ ከጋሸ ገንዳ። ሰላም አለይኩም ወረህመቱላሂ ወበረካቱህ።
አለይኩም ሰላም። ተክቢር። አላሁ አክበር፣ አላሁ አክበር።
እስካሁን ድረስ ያው በፈለኩት አጋጣሚ ነው ዛሬ እንደዚህ እንትን ያልከኝ። ስለዚህ ከዚህም በኋላ በቃ አላህ ያግዘኝ፣ አላህ ይደግፈኝ። በዚህ አጋጣሚ ቀጣይነት የሚኖረኝ ይሁን። እናንተንም አላህ በቃ ለሀገራችን፣ ለፍቅራችን፣ ለናፍቆታችን አላህ እሱ ይጨመርበት እና ስለዚህ በጣም አመሰግናለሁ። ደስ ብሎኛል። ደስ ይበላችሁ። ሰላም አለይኩም።
አለይኩም ሰላም ወረህመቱላሂ ወበረካቱሁ።